أيتها الروح الطيبة اخرجي إلى رضا من الله ورحمته፣ ወደ አላህ ውዴታና ወደ አላህ እዝነት ውጪ ብሎ ያዛታል መለኩል መውት። ከዚያ ነፍስ ከእግር ጀምራ መውጣት ትጀምራለች። ትወጣለች፣ ትወጣለች። ልክ የመጨረሻ መውጫው ቤት ነው፣ በአይን ትወጣለች። ለዚህ ነው ነቢ صلى الله عليه وسلم ሐዲስ ላይ ምን አሉ? إن الروح إذا قبض تبعه البصر አሉ። ሩህ በሚወጣ ጊዜ አይን ይከተለዋል አሉ። ለዚያ ነው የሰው ልጅ የህይወቱ ፍጻሜ ላይ ፍጥጥ ብሎ በዚያው የሚቀረው አሉ ነቢ صلى الله عليه وسلم። ሩሑ ስትወጣ የመጨረሻ አይን እየተመለከታት ትሄዳለች። አይናችን ፈጦ የሚቀርበት ምክንያቱ ይሄ ነው። ሩሑ ስትወጣ ይመለከታል። የመጨረሻ በዛ ትወጣለች። እንዳጠቃላይ ወዲያው እሱ እንዳወጣት መለኩል መውት እነዚያ ሁለት መላእክቶች ተቀብለው በከፈን ጠቅልለዋት ወደ ሰማይ ይወስዷታል። ያች ሩህ ትመለከታለች አካሏን፣ በምድር ላይ የሚሆነውን ሁሉ። የዛኔ ወደ ሰማይ ይወስዷታል። ከዛ ወደ ሰማይ ይወስዷታል መላእክቶች። የሰማይ በር የማነች ነፍስ ይላል አላህ ስብሐነ ወተዓላ። ማን ነው? መላእክቶች ይጠይቃሉ። ይቆረቆራል የሰማይ በር፣ መላእክቶች ማነህ ይባላል። መልአኩ እንደሆነ ይናገራል። ከዚያ በኋላ የማን ነፍስ ነች ይባላል። የአከሌ ነፍስ። አላህ ስብሐነ ወተዓላ ምን ብሎ ያዛቸዋል? እነዚያን የሰማይ ጠባቂ መላእክቶችን፣ ሰባት ሰማይ አለ፣ ለሰባቱም ሰማይ መላእክቶች አሉ የሚጠብቁ። افتحوا لها أبواب السماء ይላል አላህ ስብሐነ ወተዓላ። የሰማያትን በር ሁሉ ክፈቱላትና እች ነፍስ ትውጣ ሰባቱን ሰማይ ይላል። የሰማያት በር ሁሉ እንዳለ ይከፈትላታል። መላእክቶችን ታያላችሁ። የማታዩት ነገር ፍጥረት የለም። የዛኔ የሰባቱ ሰማይ በር እየተከፈተላት እስከ ሰባቱ ሰማይ ድረስ ትሄዳለች። حتى تنتهي إلى السماء التي فيها الله አሉ ነቢ صلى الله عليه وسلم። አላህ ወዳለባት ሰማይ እስክትደርስም ድረስ ትሄዳለች ነፍስ አሉ። አላህ ወዳለበት ሰማይ ሲሉ ነቢ صلى الله عليه وسلم በዚሁ አጋጣሚ አላህ ከሰባቱ ሰማያት በላይ እንደሆነ እየተናገሩ ነው። حتى فيفتح لها أبواب السماء፣ የሰማያት በር ሁሉ ይከፈትላታል። حتى تنتهي إلى السماء التي فيها الله፣ አላህ ወዳለባት ሰማይ እስክትደርስም ድረስ ነፍስ ትሄዳለች። وهذا فيه رد على الأحباش والجهمية المعطلة الذين ينكرون علو الله سبحانه وتعالى فوق سبع سماوات። አላህ ከሰባት ሰማያት በላይ አይደለም ለሚሉ ሰዎችም በዚህ ሐዲስ ውስጥ ትልቅ መልስ ታገኛላችሁ። ሰባቱም ሰማይ ይከፈትላታል፣ አላህ ወዳለባት ሰማይ እስክትደርስም ድረስ ነፍስ ትሄዳለች አሉ ነቢ صلى الله عليه وسلم። ከዚያ በኋላ ከዚያ አላህ ምን ይላል? በሉ ይህችን ሩህ መልሷትና በቀብር ውስጥ በስጋ ውስጥ ትግባና የቀብርን ጥያቄ ትጠይቅ ይላል። ወደ እነዛ ሰዎች ቀብረዋት እንደጨረሱ ሩህ ትመለሳለች። ወዴት ትገባለች? በሰውነት ውስጥ ትገባለች። ነቢያችን صلى الله عليه وسلم አሁን የቀብሩን ደግሞ ህይወት ሊገልጹልን ነው። ቀጥለው ثم يأتياه ملكان فيقيمانه فيقعدانه فيسألانه ثلاثة أسئلة فيقول له يعني من ربك وما دينك وما نبيك أو وما هذا الرجل الذي بعث فيكم። ከዚያም በኋላ ቀብር ውስጥ ሳለ ሩሑ መጥታ በሰውነት ውስጥ ትገባለች አሉ። ከዚያም ሁለት መላእክቶች ነኪርና ሙንከር የተባሉ መጥተው እነዚህ መላእክቶች ያስነሱታል፣ ይቀሰቅሱታልም። ከዚያም ሶስትን ጥያቄ ይጠይቁታል አሉ። ማንኛውም የቀብር ሰው ይህን ጥያቄ ይጠይቃል። ነቢያትና ህፃናት ልጆች ሲቀሩ፣ እንዲሁም የአእምሮ ህመምተኛ የነበሩ ሰዎች ሲቀሩ፣ የነቢያት አስተምሮ የደረሰው፣ ሁጃ የደረሰው አማኝም ሆነ ከሃዲ ሁሉ ይህን ጥያቄ ይጠይቃታል። አማኝም ሆነ ከሃዲ። ከዛ በኋላ ይሄ አማኝ ይጠይቃል። ይዛኔ ሁለት መላእክቶች ይመጣሉ፣ ያስነሱሃል፣ ይጠይቁሃል። የመጀመሪያው ጥያቄ ምንድን ነው? من ربك የሚለው፣ ጌታህ ማን ነው የሚል ነው። ሙስሊም ከሆነ በቀጥታ እነዚህን ቃል ይመልሳል። አላህ ቃል በቃል በቁርአን ላይ ምን ይላል? ያልተቀበረ ሰው ወደ እነሱ እንመጣለን። ይሄ ልጨርስ አንዴ። ያልተቀበረ ሰው ለምሳሌ እንስሳት የበላው ወይንም ደግሞ ባህር ውስጥ ገብቶ የሞተ ሰው፣ ተቃጥሎ የሞተ ሰው፣ በምንም መንገድ በረሃ ላይ የሞተ ሰው፣ እነዚህ ሁሉ አላህ ስብሐነሁ ወተዓላ አካላቸውን ሙሉ በሙሉ ያስነሳዋል። በአይናችን ስናየው እኮ ቀብር ውስጥ ያለ ራሱ የበሰበሰ ሆኖ ነው የምታገኘው ሄደህ ብትከፍት። ስለዚህ ከላይ ያለውና ቀብር የተቀበረው ምንም የሚለያቸው ነገር አይኖርም። ገብቶሃል አይደለ? ነገር ግን ይህን ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲገልጹልን ምን አሉ መሰላችሁ? ካለፉት ሰዎች መካከል አንድ ሰው ነበር አሉ። አማኝ ነው፣ ነገር ግን ኃጢአትን ያበዛ ነበር። ኃጢአትን ያበዛ ነበር እና ይህ ሰውዬ ከዕለታት አንድ ቀን ልጆቹን ሰበሰበና ምን አላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አደራ ልጆቼ፣ ስሞት ጊዜ በጣም ኃጢአተኛ ነኝ፣ ከአላህ ፊት በዚህ ኃጢአቴ ለመቆም አፍራለሁኝ አለ ሰውዬ።
ልብ በሉ፣ አማኝ ነው፣ ኃጢአትን ያበዛል። እውቀቱ ያን ያክል አይደለም። እውቀት ቢኖረው ይህም ባላደረገ ነበር ይላሉ ዑለሞች። እና ሰውየው ምን አደረገ? አደራ ልጆች የስሞት ጊዜ በዚህ በኃጢአቴ ከአላህ ፊት መቆምን አፍራለሁኝና ስሞት ጊዜ አስክሬኔን አቃጥሉት፣ ከዚያም ልክ አመድ ስሆን ባህር ውስጥ በትኑት አላቸው። በእሱ ቤት ከአላህ ፊት ላለመቅረብ ነው። አላህን ክዶ አይደለም፣ በአላህ ያምናል። እውቀቱ አናሳ ነው። አላህን እንደሚያስነሳው አላውቀው ነበር እሱ። እና የትልቁ ነገር በልብ ውስጥ ያሳሰ ይህን እንዲያደርግ ያነሳሳው ምንድን ነው? በዚህ ሁሉ ኃጢአቴ ከአምላኬ ፊት መቆምን አፍራለሁኝ ብሎ ተናግሯል። ይህን እምነቱ ነው አላህ ዘንድ ትልቅ ቦታና ደረጃ ያሰጠው። እንደ አጠቃላይ ይሄ ሰውዬ ሞተ። ልጆቹ የተባሉትን አደረጉ፣ አቃጠሉት። አመድ ሲሆን ጊዜ ባህር ላይ በተኑት። ፈጀመዐ አላሁ ጀሰደሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ? አላህም የዚህን ሰውዬ አካል ሰብስቦ አቆመው። ከዚያም አስነሳውና يا عبدي لم فعلت هذا አለው። ጌታ አንተ ባሪያዬ ሆይ ለምን ይሄን ሰራህ አለው። እያወቀ አላህ ጠየቀው። يا رب استحييت أن أقف أمامك بذنوبي አለ። አምላኬ ሆይ በዚያ ሁሉ ኃጢአቴ ከአንተ ፊት መቆምን አፍሬ ነው እንደዚያ ያልኳቸው አለ። አላህ ምን አለው? ኃጢአትህን በማመንህና በዚያ እኔ ፊት መቆምን በማፈርህ ምክንያት ምሬልሃለሁኝ አለው። አያችሁ፣ ኃጢአትን ይሰራል ሙስሊም፣ ነገር ግን በዚያ አይደሰትም፣ ያፍራል። ያም በመስራቱ ይጸጸታል፣ ደስተኛ አይሆንም ሙስሊም። የጌታ ትእዛዝ ተላለፍ ያለሁኝ ብሎ ሁሌ ይሳቀቃል፣ ሊያለቅስ ይችላል፣ ይጸጽተዋል። እንዲህ አይነት ስሜት ያለበት ሰው ትክክለኛ ተውበት ያደረገ ሰው ነው። በዚያስ የሚደሰት ከሆነ ግን ደስ የሚል ጊዜ ያሳለፍኩኝ ብሎ እንትን የሚል ሰው ይሄ ሰውዬ በትክክል እንትን አላለም። እና ያ ሰውዬ ምን አይነት ሰው ነበር? ከልቡ የተጸጸተ ነበር። ከአንተ ፊት መቆምን አፍሬ ነው እንደዛ አድርጉኝ ያልኳቸው ልጆቼን አለ። አላህ ስብሐነሁ ወተዓላም የውስጡን ንጽህና አይቶ ይህን ሰው ማረለት ወንጀሉ። አያቸው አይደል? እና ምሬልሃለሁኝ አለው። እና ከዚህ ማስረጃ ልነግራቸው የፈለግኩት ምንድን ነው? የፈለገ ብትቃጠል አመድ ብትሆን አላህ ስብሐነሁ ወተዓላ አንስቶ የቀብር ጥያቄ እንድትጠይቅ ያደርግሃል። አታመልጥም ከዚህ። እና ከዚያን መላእክቶች ይመጡና ሶስት ጥያቄ ይጠይቁታል የቀብርን ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም። የመጀመሪያ ጥያቄ ምንድን ነው? መን ረቡክ የሚል ነው። ጌታህ ማን ነው የሚል ነው። ሙስሊም ከሆነ በቀጥታ ይመልሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ቃል በቃል በቁርአንም ላይ ተናግሯል። በሱረቱል ኢብራሂም ላይ ምን አለ? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء አለ። እነዚያም በእኔ በአላህ ያመኑትን በምድራዊም ህይወታቸው በቀጣዩም ዓለም ህይወታቸው ጽኑ በሆነችዋ የተውሂድ ቃል አጸናቸዋለሁኝ ብሏል። ህይወታቸዋል አጸናቸዋለሁኝ ብሏል። ስለዚህ ይህን ሙፈሲሮች ምን አሉ? በቀብር ጥያቄ ላይ አላህ ያጸናዋል ማለት ነው ብለው ተናገሩ። እና የዛኔ ሲጠየቅ ጊዜ ምን ብሎ ይመልሳል? መን ረቡክ ሲባል ጌታህ ማን ነው ሲባል ረቢ አላህ ይላል። ጌታዬማ አላህ ነው ይላቸዋል። አላህን የሚያምን ሰው ከሆነ። ወማ ዲኑክ ይሉታል። ሁለተኛ ጥያቄ ሃይማኖትህስ ምንድን ነው ይሉታል። ዲኒ الإسلام ሃይማኖት እስልምና ነው ይላቸዋል። ሶስተኛ ጥያቄ ምንድን ነው? ወማ ነቢዩክ ነቢይህ ማን ነው? ነቢይህ ማን ነው ይባላል። በዘመኑ የተላከለትን ነቢይ ይመልሳል። ነቢይህ ማን ነው ይላል። በዚህ ዘመን የሞተ ሰው ከሆነ ነቢይ ሙሐመድ ናቸው ይላል ሰለላሁ ዐለይሂ ወሰለም። በዒሳ ዘመን የሞተ ከሆነ ነቢይ ዒሳ ነው ይላል። ገብታችኋል አይደል? በዚህ መሰረት ይመልሳል ማለት ነው። ቀጥሎ ምንድን ነው? ከይፈ ቢማ ዐረፍተ ዛሊክ ይሉታል። ይህን እንዴት ልታውቅ ቻልክ ይሉታል። ምን ብሎ ይመልሳል? ቀረእቱ ኪታብ አላህ ፈአመንቱ ብሂ ወሰደቅቱ ብሂ ይላል። የአምላኬን የአላህን መጽሐፍ አነበብኩኝ በነቢይ በኩል ያወረደልኝ፣ ያንንም እኔ እውን አልኩኝ አመንኩበት፣ በዚያ ነው ይሄን መልስ ላውቅ የቻልኩት ብሎ ይናገራል ማለት ነው። እሺ አይደለ? ከዚያ በኋላ ከአላህ ዘንድ መልስ ይመጣል። ምን ይላል? فينادي مناد من السماء فينادي الله سبحانه وتعالى አላህም እንዲህ ሲል ይናገራል አሉ ነቢ ሰለላሁ ዐለይሂ ወሰለም صدق عبدي፣ እነሆ ባሪያዬ ትክክለኛውን መልስ መልሷል። افرشوا له فراشا من الجنة وأنفقوا من الجنة وافتحوا له بابا إلى الجنة ووسعوا له قبره فيوسع له قبره حتى يعني إلى مد البصر كما قال النبي صلى الله عليه وسلم فيوسع له قبره ما مد البصر። ከዚያም አላህ ስብሓነሁ ወተዓላ እንዲህ ብሎ ይናገራል አሉ። ያኔ ውጤቱን ይናገራል። አላህ ስብሓነሁ ወተዓላ ባሪያዬ ትክክለኛው መልስ መልሷል ይላል። ስለዚህ ለባሪያዬ የጀነትን ጨፌ አንጥፉለት፣ የጀነትን ምንጣፍ ይነጠፍለት ይላል። ያልቀራ ሰው ይመልሳል ወይ? አዎ፣ አማኝ እስከሆነ ድረስ ያን መልስ አላህ ስብሐነሁ ወተዓላ ያሳውቀዋል። ባሪያዬ ትክክለኛውን መልስ መልሷል ይላል አላህ። የጀነትን በር ክፈቱለት፣ የጀነትን ምንጣፍ አንጥፉለት፣ የጀነትን ልብስ አልብሱት ይላል። ቀብሩንም አስፉለት ይላል። ነቢ صلى الله عليه وسلم ቀብሩ ምን ያክል እንደሚሰፋ ሲናገሩ ምን አሉ? فيوسع له قبره አሉ። ቀብሩም ይሰፋለታል። ما مد البصر የአይኑ ርቀት ያክል አሉ። ያችን የምናያት ጠባብ ቦታ የአይናችን ርቀት ማለት ቆመህ መጨረሻ የሚታየን ተራራ ነው አይደለ? ያን ያክል ርቀት ይሰፋለታል ሰውየው ማለት ነው። ገብቷችኋል? እና ይሄን ይመስላል የአማኝ ሰው ቀብሩ ይሄ ነው። የአማኝ ሰው ቀብሩ ይሄ ነው። አላህ ስብሐነሁ ወተዓላን የካደ ሰውስ ያላቸውን ስሜት እየገለጸ ነው። በቃ እንዲፈሩ አደረጋቸዋል። ማንም ሰው ወደ እነሱ ቀረብ እንዲል አላደረገም አላህ ስብሐነሁ ወተዓላ። በዚህ ሁኔታ ለ309 ዓመት ያክል ቆዩ። ወከዛሊከ በዐትናሁም ሊየተሳአሉ በይነሁም አለ አላህ ቀጥሎ። ልክ እንዲሁ በመካከላቸው የሚጠያየቁ ዘንድ ቀሰቀስኳቸው፣ አስነሳኋቸው አለ። ተነሱ ከ309 ዓመት በኋላ ልክ ከእንቅልፉ እንደሚነሳ ሰው። ግን ያ ሁሉ 309 ዓመት ሁሉ በእነርሱ ላይ እንዲያልፍ አድርጓል፣ እንዲሰማቸው አድርጓል። አላህ አላደረገም። ልክ ጠዋት ተኝተው ከሰዓት 7 ሰዓት ላይ የተነሱ ያክል እንዲሰማቸው ነው ያደረገው። ይህን ለማድረግ ቻይ ነው እነርሱ። ልክ እንዲሁ ነው የቀብር ህይወትም። ከአደም ጀምሮ የሞቱ ሰዎች አሁን ዘመናት እየተቆጠረባቸው አይደለም። ቀን፣ ሌሊት፣ ዓመታት ልክ እንደኛ ምድር ላይ እንደምንኖረው ልክ እንቅልፉ እንደተኛ ሰው ነው። ልክ የውመል ቂያማ ሲቀሰቀሱ قالوا يا ويلنا من بعثنا من مرقدنا ነው የሚሉት። ማን ነው ከእንቅልፋችን የቀሰቀሰን ብለው ይናገራሉ። በዛ ውስጥ ግን ቅጣትም ጸጋም እንዳለ እንዳትረሱ። ለአማኞች ጸጋ አለ፣ ለካህዲያኖች ቅጣት አለ። ዘመኑ ግን ልክ እንደ ምድራዊ ዘመን አይደለም። ፀሐይ፣ ቀን ምናምን የሚባል ነገር የለም። ገብታችኋል? ዓመታት እየነጎዱ እየተቆጠሩ አይደለም በዚህ ዓለም ውስጥ። ልክ እንዲሁ ነው። አስባችሁታል? ልክ እንቅልፋችሁን ተኝታችሁ ብዙ ዓለም ትዞራላችሁ እኮ በእንቅልፋችሁ። አሜሪካ ትሄዳለህ፣ ጅዳ ትሄዳለህ ምናምን። በእግር መንገድ ሊሄድ ብትል በዓመታት ልትቆርጠው የምትችለውን ማለት ነው። በአንድ ሌሊት በተወሰነች እንቅልፍ ህልም ውስጥ ያን ሁሉ ሀገር ታያለህ። كذلك ልክ እንዲሁ እንዳጠቃላይ ከ309 ዓመት በኋላ አላህ ቀሰቀሳቸው። وكذلك ልክ እንዲሁም አለ بعثناهم ቀሰቀስናቸው ليتساءلوا بينهم በመካከላቸው ይጠያየቁ ዘንድ። قال قائل منهم كم لبثتم ከእነርሱ ተናጋሪው እንዲህ ሲል ተናገረ። كم لبثتم ምን ያክል ጊዜ ነው የቆያችሁት በዚህ በዋሻ ውስጥ ተባባሉ እርስ በርሳቸው። قالوا لبثنا يوما أو بعض يوم አንድ ቀን ወይ ግማሽ ቀን የቆየነው አሉ። ተመልከቱ። قالوا ربكم أعلم بما لبثتم ከመካከላቸው አንዳቸው ምን አለ? የቆያችሁትን ቆይታ ጊዜ ጌታችሁ አላህ አዋቂ ነው እርሱ ብሎ ተናገረ። فابعثوا أحدكم بورقكم هذه ከእናንተ አንዳችሁ በዚች በያዛችሁት ብር ምግብን ገዝቶ ይመጣ ዘንድ ላኩት ተባባሉ። ርቧቸዋል። ልክ ሲነሱ ጊዜ ብር ይዘዋል። ያ ብር ደግሞ ከ309 ዓመት በፊት ሰዎች ሲገበያዩበት የነበረ ነው። አሁን ዘመናት ተቀይረዋል። ስርዓት ተቀይረዋል። የብሩ አይነት ተቀይሯል። ወጡ ሊገዛ አንደኛው ከመካከላቸው። ከመውጣቱ በፊት ግን ኑዛዜ ሰጡት። ምን አሉት? ተደበቅ፣ ማንም ሰው እንዳያይህ፣ ካዩህ ከእምነትህ ሊያፈገፍጉ ስለሚችሉ። ያው ዘመን መስሏቸዋል። አሁን ግን ዘመኑ ተቀይሯል። አማኞች ሆነዋል። ገብታችኋል አይደል? ነገር ግን እነዚህ አማኞች ሽርክ ላይ እንዳሉ ሆነው ማለት ነው። ገብታችኋል? ሽርክ ላይ በአምላክ ላይ ያጋራሉ፣ በአንድ አምላክ ላይ ያጋራሉ። እነዚህ አማኞች ቀብር አምልኮ ምናምን ላይ ልክ እንዳላለ አይደለ? አንዱ አምላክ አላህ ስብሐነ ወተዓላ አለ። ከዚያ በእርሱ ላይ ደግሞ ያጋራሉ። ልክ ይሄ ቆስጠንጢኖስ የሚባለው ንጉስ በእርሱ ዘመን ይመስለኛል አላህ ያለው ስለ አንዱ አምላክ ያምናሉ። ነገር ግን በእርሱ ላይ ኢየሱስ ክርስቶስ አብሮት ራሱ መንፈስ ቅዱስ ራሱ እንትን ነው ብለው ከእነርሱ ጋር አምላክ ነው ብለው ማጋራትን የጀመሩበት ጊዜ ላይ ነበሩ። ልክ ከተነሱ በኋላ ወጡ እነዚህ ሰዎች ምግብ ለመግዛት ከመካከላቸው አንዳቸው። وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم قالوا لبثنا يوما أو بعض يوم قالوا ربكم أعلم بما لبثتم فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه وليتلطف ولا يشعرن بكم أحدا። ማንም ሰው ሳያውቅባችሁ ተደብቃችሁ ጥሩ የሆነውን ምግብ በዚች ገንዘብ ገዝታችሁ ኑ ተብሎ ተላከ። አንደኛው ወጣ ሊገዛ። إنهم إن يظهروا عليكم يرجموكم አሏቸው። አደራ ካወቋችሁ እነዚህ ሰዎች ንጉሶቹና ተከታዮቻቸው ይቀጠቅጧችኋል። أو يعيدوكم في ملتهم ወይንም ወደ ሃይማኖታቸው ወደ መንገዳቸው ይመልሷችኋል። ولن تفلحوا إذا أبدا ይህን እምነታችሁን ከለቀቃችሁ ደግሞ በፍጹም ለዘላለም አትድኑም አሏቸው። ከዚያ በኋላ ወጣ ሊገዛ። ወጡ ሊገዙ እነዚህ ሰዎች ምግብ የተወሰኑት።
ሲወጡ ጊዜ ምግብ ቤት ሄዱ። ካዘዙ በኋላ ገንዘቡን ሲሰጧቸው ከ300 ዓመት ዘመን በፊት የነበረ የገንዘብ አይነት ምንድን ነው ያሏቸው። ይህ ገንዘብ አሁን እኮ ይህ ገንዘብ ተትቷል፣ ከየት ነው የመጣችሁት አሏቸው። አይ ይህ ገንዘባችን የራሳችን ነው የምንገበያይበት የነበረው፣ ትላንት ስንገበያይበት የነበረ ገንዘብ ነው። እነሱ ትላንት የገቡ ነው የመሰላቸው ቀብር ውስጥ፣ ዋሻ ውስጥ ማለት ነው። ከዛ እነዚህማ መጣራት አለባቸው ተባለ። የዚህ አይነትን በርካታ ገንዘብ ይዛቸዋል ማለት ነው ብለው ገንዘቡን አስበው እነሱ አምጡ አሏቸው። አረ የለንም ይሄ ብቻ እና ይህ ዘመን ሰዎች ናቸው ምናምን በቃ ንጉሱ ተጠራ ምናምን ሲታዩ ጊዜ ማንነታቸው እነዚያ አስሐቡል ከህፍ የዋሻዎች ሰዎች መሆናቸው ተደረሰባቸው። እነዚያማ ታላላቅ መልካሞች ነበሩ ብለው ጻድቃን ናቸው፣ ቅዱሳን ናቸው በማለት፣ ከአምላክ ዘንድ የተመረጡ መልካም ሰዎች ናቸው በማለት ልክ እነዚህ ሰዎች በሞቱ ጊዜ قال الذين غلبوا على أمرهم لنتخذن عليهم مسجدا፣ በእነርሱ ላይ ቤተ አምልኮን እንሰራባቸዋለን አሉ። ቀብራቸው ልክ ከተቀበሩ በኋላ ቤተ አምልኮን ሰሩባቸው። አያቸው አይደል? ምክንያቱም እነዛ በዘመኑ በሽርክ ላይ ሆነው ጠብቋቸዋል። ነገር አንዱን አምላክ አላህ سبحانه وتعالى እንደሆነ አውቀዋል። እነዚያ ጀግና ሰዎች፣ እነዚያ ጀግና ወጣቶች በእምነታቸው ምክንያት እንደተሳደዱና አምላክ ከለላ እንዳደረገላቸው ያውቃሉ። ነገር ግን በእነርሱ ላይ ይህን ባዕድ አምልኮ አደረጉባቸው እነዚህ ሰዎች። وكذلك أعثرنا عليهم አለ አምላካችን አላህ። እንዲገኙ ያደረገው አላህ ራሱ ነው። وكذلك ልክ እንዲሁ أعثرنا عليهم በእነርሱ ላይ እንዲያገኟቸው አደረግኩኝ አለ። ምን ያክል ተአምርን መስራት የምችል አምላክ እንደሆንኩ ያውቁ ዘንድ አለ። እነዚህም ሰዎች ከ309 ዓመት በኋላ መነሳታቸውን ሲያዩ ለእነርሱ ድንቅ ተአምር ነው። አምላክ አላህ سبحانه وتعالى ካደረጋቸው አስደናቂ ተአምራቶች መካከል አንደኛው ይሄ ነው። ሳይሞቱ ለ309 ዓመት ያክል እንቅልፍ በእነርሱ ላይ መልቀቁ። በቃ እንቅልፍ ነው የተኙት፣ አልሞቱ ለ309 ዓመት። አላህ ከዛው ሲናገር ولبثوا في كهفهم 300 سنين وازدادوا تسعا ይላል። በዋሻው ውስጥ ምን ያክል ጊዜ ቆዩ? 309 ዓመትን ቆይተዋል እያለ አላህ ይናገራል። እና በዚህ ላይ كذلك أعثرنا ليعلموا أن وعد الله حق። ከዚህ ሁሉ ዓላማው አላህ ምንድን ነው ከተባለ የእኔ የአላህ ቀጠሮ እውነት መሆኑን ያውቁ ዘንድ ነው። وأن الساعة لا ريب فيها፣ ይች ነች ዓላማው። ሰዎች ከሞቱ በኋላ ዳግም መነሳታቸው ምንም ጥርጥር የሌለው ጉዳይ መሆኑን ያውቁ ዘንድ ነው። አላህ ሰዎችን ከገደላቸው በኋላ ዳግም ያስነሳቸዋል የሚለውን ለማያምኑ ሰዎች ይሄን እንደ ተአምር አድርጎ ያሳየው ለዚህ ዓላማ ነው። አላህ ዳግም ሰዎችን ይቀሰቅሳቸዋል ከሞቱበት። إذ يتنازعون بينهم በመካከላቸው ሲጨቃጨቁ በነበሩበትም ነገር እያለ فقالوا ابنوا عليهم بنيانا በእነርሱም ላይ ቤተ አምልኮን ስሩባቸው ተባለ። ሌሎቹ ደግሞ አይሰራም አይሆንም አሉ። ተካለፉ፣ ተጋጩ። ነገር ግን የኃይል ባለቤት የሆኑት ንጉሱና ተከታዮቹ ባዕድ አምልኮ ላይ ስለነበሩ قال الذين غلبوا على أمرهم በነገሩ ላይ አሸናፊ የሆኑት ምን አሉ? لنتخذن عليهم مسجدا በእነርሱ ላይ መስጅድን እንሰራባቸዋለን አሉ። ይህ ነው እንደ አጠቃላይ ይህ የዋሻው ሰዎች ታሪክ ነው። በጣም አስደናቂ የሆነ ታሪክ ነው። አላህ እርሱን ለሚወዱ ሰዎች፣ እርሱን ለሚከተሉ ሰዎች ምን አይነት እንክብካቤ እንዳደረገላቸው፣ የዓለምን ስርዓት እንደቀየረላቸው ያሳያል። أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا አስደናቂ አስደናቂ ተአምራቶች መካከል እያለ ይገልጸዋል። ፀሐይን አቅጣጫውን የቀየረው ለእርሷ ነው፣ ለእነዚህ ሰዎች ነው። እሺ፣ ፀሐይን ልትጠልቅ ብላ እንዳትጠልቅ ያደረገ ነቢይ አለ ደግሞ።